በገንዘብ ቢሆን ተመን የሌለው፣ በምግባር ቢሆን ፍጹም የማናገኘው፣ ግን በነፃ አዲስ ቀን አዲስ ህይወት የሚሰጠንን እግዚአብሔርን እያመሰገንኩ ፕሮግራሜን ጀምራለሁ። ምስራቅ ነኝ ከምሳሌ ቻናል። እኔ ያለሁበት አገር Europe ጣሊያን ነኝ ያለሁት። Summer በጋ ላይ ነን። ስለዚህ እንደምታዩት ቀናችንን በዚህ ብርሃን ጀምረናል። በተቻለን ውጩን እያጣጣምነው ነው። ዛሬ የያዝኩት ሀሳብ ከቁንጅናችን ወይም ከውበት ጀርባ የማንክደው እውነታዎች ወይንም ደግሞ ቦታ ያልሰጠናቸውን ነገር እንድናይ እፈልጋለሁ። አንዳንድ ሴቶች ደስ ላይላቸው ይችላሉ። ወይንም ደግሞ ስህተትን ተነግሮት አርሞ በህይወት ላይ ጥሩ የሆነን ነገር መቀበል የማይፈልግ ሰው ቅር ሊለው ይችላል። ሆኖም ግን እኛ ሴቶች እውነታውን ተቀብለን ስህተታችንን ተራርመን የሚጠቅመንን ነገር ህይወታችን ውስጥ አስገብተን መቀየር ግዴታ አለብን። እግዚአብሔር ሲፈጥረን በቃ ደስ የምንል ቅመም፣ የህይወት ማጣፈጫ ቅመም አድርጎ ነው የፈጠረን። ብልህ፣ ጎበዝ፣ መሪ፣ አስተዋይ፣ እህትም ነን፣ እናትም ሚስትም፣ የተለያየ የኃላፊነት ቦታ ላይ ብንቀመጥ በብቃት የምንወጣ፣ የማይፈታ ችግር ወይንም ደግሞ የማይሆን የሚመስለውን ነገር በዘዴ የምንፈታ፣ በቃ በጥበብ የተሞላን ነን። ወንዶችም በማክበር ዘለቄታዊ ፍቅር በመስጠት እየተንከባከቡ እንዳማረብን የሚይዙን ተፈጥሯዊ አበቦች ነን። ቅዱሱ መጽሐፍም እንግዲህ ቆንጆን ሴት ወይም መልካም ብልህን ሴት ከእግዚአብሔር የምትሰጥ ስጦታ እንደሆነች ጠቅሶልናል። ወንዶችም እንዴት እህቶቻቸውን፣ ሚስቶቻቸውን፣ እናቶቻቸውን እንዴት መንከባከብ እንዳለባቸው የሴቶችን ጠንካራ ነገር በየተለያየ የእምነት መጽሐፎች ላይ ተቀምጦልናል። ደራሲው በድርሰቱ፣ ገጣሚው በግጥሙ፣ ሰዓሊው በብሩሹ፣ ሙዚቀኛው በድምፁ፣ በዜማው ብዙ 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 ብለውልናል፣ ተቀኝተውልናል። ከድሮ ጀምሮ እስካሁን እስካሉ ወጣቶች፣ ከውጭ ሀገር እስከ አገር ውስጥ ያሉ አርቲስቶቻችን ብዙ ብዙ ብለውልናል። ለምሳሌ ዳዊት መለሰ በሚገርም ዜማ፣ በሚገርም የግጥም አደራደር የሴት ልጅ ተፈጥሯዊ ውበትን አድንቋል።
መጠሪያ ያልተገኘው የሚሆንሽ ላንቺ ተስማምቶ ቁንጂና ራሱ ነሽ ውበት ነፍስ ሕይወትም ዘርቶ፣ አልተፈጠረም ሰው የለሽም አምሳያ፣ የቁንጅና ጣሪያ የውበት ማሰሪያ፣ ከሰፈር ሁሉ የሚያማምር ሞልቶ ውበትሽ እንዳርማ የሚታየው ጎልቶ፣ የንግስት ግርማ አለሽ አንገትም ያስደፋ፣ ቃልሽ ምስክር ነው እውነት እንዳልጠፋ። ጌጣጌጥሽን ጣዩ ኩሉ ስለምንሽ እንከን ሳይወጣለት ተፈጥሮ ገላሽ።
የሙዚቃው ንጉስ መሐሙድም ከብዙ ስራዎቹ ከድሮ እስካሁን ድረስ ስለ ሴት ልጅ ተፈጥሯዊ ውበት ብዙ ብዙ ስራዎችን ተጫውቶልናል። ከዚህ ውስጥ ከብዙ አንዱ
ማን ብዬ ልሰይመሽ፣ ምኑን ትቼ ማን ልበልሽ፣ ፍጹም ድንቅ ልጅ ነሽ። ማን ብዬ ልሰይመሽ፣ ምኑን ትቼ ማን ልበልሽ፣ ፍጹም ድንቅ ልጅ ነሽ። ድንቅ ልጅ ድንቅ ነው ውበትሽ፣ ከዋክብት ናቸው አይኖችሽ። ያሰልካካ አፍንጫሽ በጠይም መልክሽ ላይ የውበት ቅርጽ ይዞ አርጎሻል የበላይ። ማን ብዬ ልሰይምሽ? ምኑን ትቼ ማን ልበልሽ? ፍጹም ድንቅ ልጅ ነሽ። ፍጹም ድንቅ ልጅ ነሽ። ፍጹም ድንቅ ልጅ ነሽ። ፍጹም ድንቅ ልጅ ነሽ። ፍጹም ድንቅ ልጅ ነሽ።
በግሌ እንደዚህ አይነት art ኦችን፣ ሙዚቃዎችን፣ ጥበቦችን ስሰማ የሚመጡብኝ እናቶቻችን ናቸው። በዛ ባልተመቻቸ ከባድ በነበረ ሰዓት፣ እውቀት ብዙ በሌላቸው ሰዓት እንዴት አድርገው ልጆቻቸውን በጥበብ እንዳሳደጉን፣ አባት ባይኖር እንኳን እናትም አባትም ሆኖ ምንም ነገር ሳይጎድልብን ለወግ ለማዕረግ እንዴት እንደሚያበቁን፣ ቤት ውስጥ እንዴት እንደ ባሪያ እየሰሩ ሲወጡ ደግሞ አለባበሳቸው elegant፣ በቃ ሰውነታቸውን እንዴት እንደሚያከብሩ፣ እንዴት እንደሚጠነቀቁለት፣ አለባበሳቸው፣ ምርጫቸው፣ ሲቀባቡ ያለው ለዛ እውነት በጣም የሚመስጥ ጊዜ ነበረ። ካሁኑም ብዙ የሚደነቁ ሴቶች አሉ። ከኛ ትውልድም ኃላፊነት ቦታ ተቀምጠው አገራቸውን፣ ራሳቸውን፣ ቤተሰባቸውን የሚያስጠሩ፣ ሲለብሱ አለባበሳቸው፣ ንግግራቸው፣ ለዛቸው ሁሉ ደስ የሚል፣ ውጫዊ ውበታቸውን አይታችሁ ስትገቡ ደግሞ ስታውቋቸው ደግሞ ውስጣዊ እውቀታቸው ያላቸው ነገር ከውጫዊው በልጦ ወይም match የሚያደርግ ብዙ ብዙ የእኛ ትውልድ ሴቶችም አሉ። የውጩም ሀገር የሀገር ውስጥ ሚዲያ በአሁኑ ሰዓት እኛ ማንነት ላይ በጣም ትልቅ ተጽዕኖ እየፈጠሩብን ነው። ለምሳሌ የውጩ በ modeling አንድ ምርትን እንዲያስተዋውቁላቸው የሚያደርጓቸው teenagers ኦችን ነው። ያ ማለት ደግሞ የሰውነታቸው አካል በቃ እጥር ምጥን ያለ፣ ልጅ ፊታቸው የልጅ ፊት፣ ሰውነታቸው ትክክል የሆነ፣ teenagers ካልሆኑም ደግሞ ትልቅ የሆኑም ከሆኑ ደግሞ በቃ perfect የሆነ፣ በተፈጥሮም ይሁን በመነካካትም ይሁን በቃ ቆንጆ የሆነ፣ ምንም እንከን የማታወጡላትን ሴት ነው የሚያሳዩ። የእኛም ሀገር አርቲስቶቻችን ያው ባህል የሌለን እስከምንመስል ድረስ አለባበሱን፣ አቀባባቸው፣ ሲያወሩ ንግግራቸው፣ ለዛቸው ሁሉን ነገር በተጋነነ መልኩ አምጥተው የሚከተላቸውን ሰውን እንትን confused እያደረጉት ነው። Art ኡ ሙያዊ ውርርስ ሳይሆን የእነሱን የ life style ፉክክር በሚመስል መልኩ ያንን ነው እንጂ art ኡን ወደ ጎን አድርገውታል። ስለዚህ ትልቅ ተጽዕኖ እየፈጠረብን ነው። እኛም አሁን የምንጠቀመው social media ይኖራል አይደል? ቲክቶክ አለ፣ ኢንስታግራም፣ ፌስቡክ live ምን መግባት የሚኖርብን ሰዓት ካለ ሁሌ perfect አይደለንም። ወይ ማታ ይሆናል ወይ ያኔ ደግሞ ፀጉራችን ሜካፓችን አልተስተካከለም እና ደፍረን live እንኳን የመውጣት confidence የለንም። ምክንያቱም ይሄ ሚዲያ በቃ perfect የመሆንን ነገር ጭንቅላታችን ሳንፈልገው ቀርጸውብናል። ደፍረን እንኳን እንግባ ብንል ወይ አንዱ እንትን ይልና እንደ አንቺ ምን ሆነሽ ነው እንደዚህ እብድ መስለሽ ፀጉርሽ እንደዚህ ድብልቅልቅ ብለሽ የገባሽው ብሎ ኩም ሲያረጋችሁ በቃ confidence ኣችሁ ይጠፋል። እና ፀጉር ያለንም የሌለንም human hair፣ ጥፍራችን artificial፣ ሰውነታችን በቃ ሁሉ ነገር የተጨማመረበት፣ እውነተኛው ከሌላው መለየት በሚከብድ መልኩ አቀባባችን ስንወጣ ስዕል እንመስልና በቃ ወይ ጠዋት ላይ ስንታይ ኧረ ያችን የቅድሟን ልጅ ጥሩልኝ ነገር የምንባል፣ በቃ እንደዚህ ለውጣችን ሰውን የሚያስደምም፣ ወንዶቹ ራሱ በቃ ስልችት ብለናቸዋል። አንድ አይነት ሴት ማየት፣ ውጩን አይተው ሰፍ ብለው ሲገቡ ውስጣችን ባዶ፣ ምንም የተለየ ነገር አያገኙብንም እና even ያዩትን ቁንጅና ራሱ ደግመው ነገ ጠዋት እንደሚያዩት እርግጠኛ አይደሉም። እና ቀለል ያሉ ምሳሌዎችን ብናይ ወንዶች ብዙ ጊዜ እቃቸው ጥራት ያለው እንዲሆን ይፈልጋሉ። Like መኪናቸው፣ ጫማቸው፣ ልብሳቸው ጥራት ያለውና ብዙ ጊዜ የሚቆይላቸው ቢሆን ደስ ይላቸዋል። Especially መኪና ይወዳሉ እና አንድ መኪና ሲገዙ body ዋን አይተው በትንሽ ብር ከገዙት system ኧን ሲያዩት ከውጫዊ ውበቷ ጋር ካልተጣጣመ የተወሰነ ሰዓት ይጠቀሙና ይቀይሩታል። ጫማም ልብስም እንደዛው ማለት ነው። ግን አንዴ ገንዘባቸውን ኃይላቸውን አውጥተው የሚገዙት መኪና ወይም አንዳንድ ነገር ብዙ ጊዜ እንዲቆይላቸው ሲያሽሞነሙኑት ነው የምታዩት። ሲገቡ፣ ሲወጡ፣ ሲያጸዱ፣ ሲያጥቧት እንዴት ተጠንቅቀው እንደሚይዟት እዩ። ሌላው ደግሞ ቢርበን የምግብ ፍላጎት ቢኖረንና ሬስቶራንት መሄድ ብንፈልግ፣ አንድ ሬስቶራንት ውጩ ቆንጆ በሆኑ በቃ elegant የሆነ ምንም የማታወጡለት ደስ የሚል የሚስብ ነገር ካለው እንገባለን። Even menu ዋቸው እዛ ላይ ያሉ የምግብ ስዕሎች ምን appetite ኣችንን የበለጠ የሚከፍቱ ይሆናል። ምግብ እናዛለን፣ ይመጣል። አቀራረቡም ምንም እንከን የሚወጣለት አይደለም። ግን ምግቡን ስንቀምሰው ጣዕሙ እንደጠበቅነው፣ እንደውም በቃ ምንም የማይጣፍጥ ምግብ ከሆነ መቼስ አንዴ ገብተንበታል፣ ከፍለን እንወጣለን። ከዛ በኋላ ግን ድጋሚ አንመለስም። እንደውም ለጓደኞቻችን ለምናውቀው ሰው ሁሉ እየነገርን እዛ ሬስቶራንት ሰው እንዳይሄድ እናደርጋለን። ስለዚህ እኛ ሴቶችም እንደዛ ነን። እኛስ የትኛው category ውስጥ ነን ያለነው? ሰው ቀርቦን እማንሰለች፣ ውስጣዊ ውበታችን ከውጩ ጎልቶ የወጣ፣ ብዙ variety ያለን፣ ለሰው በቃ የምንሰጠው ብዙ ነገር ያለን፣ ሰው ከኛ የሚማርብን የሚቀየርብንን ወይንስ ሰው ቀርቦ relation ብንይዝ የማይበረክትልን፣ ውጫዊ ነገራችን ላይ ብቻ ተጨንቀን ውስጣችን ምንም የተለየ ከሌላው ሰው ልዩ የሚያስብል ነገር የሌለብንን? እንደዚህ አይነት problem ከሆነ ያለብን፣ ሙሉ የሚያደርገን ውጫዊም ውስጣዊም ውበታችንን ሙሉ የሚያደርግልን ሰው የማይሰለችን የምንሆንበትን መንገድ በእኔ እይታ አብረን እናያለን። ተከታተሉ። በአንደኛ ደረጃ ያስቀመጥኩት ሙያ ነው ወይም ስራ። ማንኛውም ሴት በፍቅር የምትሰራው የምትወደው ነገር ህልም ያስፈልጋታል። ግዴታ በትምህርት ተመርቀሽ እንደዚህ እንደዚህ ሳይሆን አሁን ጊዜው አመቻችቶልናል። እኛ የምንንቃቸው ስራዎች ሁሉ በኮርስ ተደግፈው በቦታ ተሰጥቷቸው ብዙ ፍሬ ማፍራት የሚቻልበት ብዙ ኦፕሽኖች ተፈጥረዋል። ስለዚህ የሆነ የምንወደው ነገር መኖር አለበት። እኔ ሁሌ የምምለው ደግሞ እኛ ስንፈጠር፣ ማንኛውም ሰው ሲፈጠር ዝም ብለን የተወረወርን ሰዎች አይደለንም። የሆነ የተሰጠን ተሰጥኦ አለ፣ የተጠቀመበት አለ፣ ያልተጠቀመበት ደግሞ በቀላሉ short way በሚባለው ማለፍ የሚፈልግ ሰው ደግሞ አለ። ስለዚህ ሙያ ሊኖርሽ ግድ ይላል። እምነት፣ ሃይማኖት ያለሽ፣ ሃይማኖትሽን የምታከብሪ፣ የሌላውንም ሃይማኖት የምታከብሪ፣ አነጋገርሽ ለዛ ያለው፣ ይሄ ዝም ብሎ አለ አይደል፣ እንዴት ነው እሺ እዛ ምናምን አለ አይደል፣ ይሄ የተምታታ ነገር አነጋገር ለዛ የሴትን ልጅ ለዛ የሚያሳጣ፣ ንግግርሽ በቃ ለዛ ያለው ረጋ ያለ መሆን አለበት። ለሰው የምትራሪ፣ በቃ ልብሽ ቀና የሆነ፣ በተቻለ አቅም በምትችይው በማንኛውም way ለተቸገረ ሰው ወይም በሀሳብም በምንም ሰውን ለመርዳት ቀና ልብ ያለሽ፣ በቁንጅናዬ በሴትነቴ ልጠቀም የምደገፈው ሰው ያስፈልጋል፣ ብቻዬን መቆም አልችልም፣ በቃ ምንም ማድረግ እንትን አልልም እና ግዴታ እኔን የሚያኖር ሰው መኖር አለበት ብሎ ይሄ የጥገኝነት ስሜት መሰማት የለብሽ። በራስሽ የምትተማመኝ፣ ህልም ካለሽ የገንዘብ ችግር እንኳን ቢኖር ሌላ ሰው ቢረዳሽ ትወጪዋለሽ። ህልም ከሌለሽ ግን በቃ normal ሰው በሰው ጥገኛ የመሆን ነገር አለ፣ ህልም ጥገኛ ሆኜ ያ ሰው እኔን ይሸከም ነገር አይሰራም። ለአለባበስሽ ለአቀባብሽ ጥንቃቄ አድርጊ። ሰውነትሽን በሚያሳይ መልኩ ያለኝ ይሄ ነው በቃ እዩልኝ እወቁልኝ ብለሽ የሰውነት ቅርጽሽን የሚያጋልጥ አለባበስ አትልበሺ። ስትቀቢም አንቺነትሽን በማይቀይር መልኩ ደስ በሚል decent በሆነ መልኩ ተቀቢ። ጣሊያኖች ምን የሚሉት ነገር አለ፣ vedo non vedo ይላሉ። የሚታይ የማይታይ የሆነ አለባበስሽ ቆንጆ ነገር እንዳለ ይጠቁማል፣ ግን የሚታይ ነገር የለም፣ ተሸፍኗል። እና ከተሸፈነው ጀርባ ምንድን ነው ያለው ብለው የመጓጓት ስሜትን የምትፈጥሪ ሴት ሁኚ። ሰው የሚጓጓልሽ፣ አንደበት ሲከፈት ጭንቅላት ይታያል ነው ምናምን የሚባል አባባል አለ። ስታወሪም ሰው በቃ አመዛዝነሽ ከመናገርሽ በፊት አስበሽ ሰው ጭንቅላትሽን እንዳይገምትሽ በቃ ጉጉት የምትፈጥሪ፣ ዛሬ ታውቀሽ ነገ ለመገኘት በቃ ሰው የሚፈልግሽ አይነት እንደዚህ አይነት quality እንዲኖርሽ ጣሪ። በግሌ በስህተትም ይሁን በሰው ምክር ሁላችንም ራቁት ለብሰን የማይሆን ነገር አድርገን አልፈናል። ያ ሳይሆን point ኡ ሰው ልጅ ከስህተቱ መማር አለበት። እድሜያችን ሲጨምር ትናንት የነበርኩት ምስራቅ ዛሬ ላይ ልሆን አልችልም። በመልካም ልንቀየር ግድ ይለናል። በሁለተኛ ደረጃ ያስቀመጥኩት ቁንጅናሽን አይቶ ሰው ሲቀርብሽ እንዳትሰለች የሚያደርጉሽ ምን ነገሮች አሉ?
Like hobby፣ የተለያየ ትርፍ ጊዜሽን የምታሳልፊበት ቦታ walk ማድረግ ሊሆን ይችላል። ተራራ ቦታ ላይ በ group ወይም ከሌላ ብቻሽንም በግልሽ ይሁን ሄደሽ ተፈጥሯዊ ቦታዎችን enjoy ማድረግ፣ ውሃ ቦታዎች መዝናናት፣ ሰው መርዳት፣ በግልሽ ያለሽን ጊዜ ትርፍ ሰዓት ሰውን በመርዳት የምታሳልፊ፣ ሙዚቃ፣ መጽሐፍ ማንበብ፣ ስፖርት መስራት፣ የተለያዩ ተፈጥሯዊ ነገሮችን ማድረግ፣ ይሄ typical ከሆነ ሴት ለየት shopping mall በመሄድ፣ በየባሩ፣ በየ night club ከእንደዚህ አይነት ይሄ እንዳለ የ life ኣችን ውስጥ የምንጠቀመው ነገር ሆኖ ከዛ ግን ሁሌ ሲሆን ይሰለቻል። ለየት ያለ ነገር የምታደርጊው hobby ሊኖርሽ ይገባል። በሶስተኛ ደረጃ ያስቀመጥኩት የትምህርት እውቀት እንኳን ባይኖርሽ ራስሽን እንዴት ነው update የምታደርጊው? ስለ ሀገርሽ basic የሆኑ፣ በቃ መሰረታዊ የሆኑ እውቀቶችን፣ ማንነትሽን፣ ባህልሽን የምታቂ፣ አገርሽን basic የሆኑ እውቀቶች ወይንም ደግሞ ሰው የተለያየ topic ቢያነሳልሽ በዛ ላይ መመለስ የምትችይበት መሰረታዊ እውቀቶችን በማንበብም ይሆናል፣ በተመቸሽ ወይ ሁልጊዜ ራስሽን update ማድረግ አለብሽ። አንድ አይነት ነገር ይሄ በቃ boyfriend ጠበስኩኝ፣ እንደዚህ ያለው፣ በዚህ የሚገባ፣ በዚህ የሚወጣ፣ እንደዚህ ያደረገልኝ፣ ይሄ የተለመደ አሰልቺ የሆነ ወሬ ከሚያወሩ ሴቶች ለየት ያልሽ መሆን በቃ። በአራተኛ ደረጃ ያስቀመጥኩት ብዙ ጊዜ ሴቶች እንማረራለን። ሰው ቀርቦ ቶሎ ይሰለቸኛል፣ relationship በቃ ረዘም ያለ ሊበረክትልኝ አልቻለም፣ ትዳር መያዝ አልቻልኩም፣ ብዙ ብዙ ነገሮችን እንማረራለን። ግን ራሳችንን ፈትሸናል? እኔስ ምንድን ነው እዚህ ጋር እየሰጠው ያለሁትኝ? ምንድን ነው የተለየ ነገር ያለኝ? ራስሽን አስከብረሻል? ማንነትሽን፣ ውስጥሽ ያለውን ኃይል፣ ቅድም ያነሳሁት point ሙያ ምንድን ነው እዚህ ጋር ያሳየሽው? ለዛ ሰው፣ ለሚቀርብሽ ሰው ምን የተለየ ነገር አድርገሽለታል? አንዳንድ ወንድ ቆንጆ ሴት ይወዳል፣ ያገባል። ያ ማለት እንደ ቤት ዕቃ ነው የሚያስቀምጠን ማለት ነው። በቃ የቤት ዕቃ ነን። ምክንያቱም ቁንጅናችንን ነው እንጂ የሰጠነው ሌላ የኛን ያለንን ኃይል ተሰጧችንን አላሳየነውም። ስለዚህ የተመቻቸ ኑሮ ሊያኖረን ይችላል። ቆንጆ መኪና፣ ልብስ፣ ደስ የሚል ህይወት ልንኖር እንችላለን። ይሄ ሁሉ ነገር ግን ይሰለቻል እና አንድ ቀን ነቅተሽ በቃ የሆነ ነገር መስራት አለብኝ ወይም ችሎታሽን አውቀሽ ይሄ ነገር በቃ ለካ እወደዋለሁ፣ ማድረግ እፈልጋለሁ። ሌላውም የስራ ፍላጎቱን ትተሽ ራሱ ከጓደኞቼ ጋር በቃ ብቻዬን መዝናናት እፈልጋለሁ፣ የልቤን የሀሳቤን እንድጫወት እፈልጋለሁ ብትይ ነፃነት የለሽም፣ አትችይም። ምክንያቱም ያስለመድሽው በቃ ቁንጅናሽን ለቁንጅናሽ ብቻ ስትጨነቂ ስለሆነ የያዘሽ ያንን ነገር እየተንከባከበ አስቀምጦልሻል። ሌላ ነገርሽን ግን አያውቅም። መብትሽን አላስከበርሽም፣ አንቺነትሽን አላወቀም። ስለዚህ እንደ ራሷን ቀና ብላ እንደምትሄድ፣ ሙያ እንዳላት፣ ነፃነት እንዳላት ሴት መሆን አትችይም። በአምስተኛ ደረጃ ያስቀመጥኩት ውጭ ሀገር የምትኖሪ ከሆነ at least የምትኖሪበትን አገር ቋንቋ፣ ባህሉን፣ ሃይማኖቱን፣ ያላቸውን ነገር የማወቅ ግዴታ ይኖርብናል። ውጭ ስንኖር እንደውም ደስ የሚለው ነገር ሁሉም ትንሿን ነገር ቦታ ስለሚሰጡት አመቻችተው አጽድተው እንድትታይላቸው በቃ በደንብ የተመቻቸ ስለሆነ ገንዘብ ሳታወጪ ብዙ ሳይደከም ልናይበት እንችላለን። ስለዚህ እድሉን መጠቀም አለብን። የቱሪስት መስህብ የሆኑ ሰው ስንት ከፍሎ ከውጭ የሚመጣበትን እኛ እዛ ሀገር እየኖርን እማናቀው ብዙ ነገር አለ። ልብ ብላችሁ ካያችሁ ጥቁር የሆነ ቦታ መዝናኛ ቦታ ማለት እንደዚህ አሁን እንደ ሙዚየም ምናምን ያሉ ቦታዎች ስትሄዱ ስለማይለመድ ገና ስንገባ ፍጥጥ በቃ እስከሚረብሻችሁ ድረስ ፍጥጥ ብለው ያዩዋችኋል፣ ስላለመዱ ማለት ነው። Even እንደዚህ ጓደኞች እንኳን ሁል ጊዜ ቤት ውስጥ ተዘግተው ምን የለመዱ ካሉ ለእነሱ energy እንሁናቸው። በቃ እንዴ ዛሬ ተነሺ፣ ምንድን ነው እንውጣ፣ እንደዚህ እንደዚህ አይቻለሁ፣ እዛ እንሂድ እናሳልፍ ብለን በተቻለ ውጩን የምንኖርበትን አገር ባህል ለማወቅ እንሞክር። አንዳንድ ሰዎች ምን ይላሉ? Europe ን እንደኔ የዞራት የለም፣ አሜሪካን እኔ ከዛ እስከዚህ አይቻለሁ ከጫፍ እስከ ጫፍ፣ አረብ ሀገሩ የቀረኝ የለም ይሏቸዋል። አንዱን ከጠሩት ሀገር ግን አንዱን የሚታወቅ ነገር ይሄንን ሄደህ አይተሃል፣ ሄደሽ አይተሻል ስትሏቸው ግን ግር ሲላቸው ታያላችሁ። በቃ አለማወቅ መሀይምነት አይደለም። አለማወቅ መሀይምነት በፍጹም አይደለም። መሀይምነት ግን ማወቅ አለመፈለግም ነው። አንድ ነገር ላስቃችሁ።
እነዚህ አሁን አክቲቪስቶች ነን የሚሉ ወይም የፖለቲካው ይሄ ድብልቅልቅ ያለው ዓለም አለ አይደለ? ከነሱ አንድ ቆንጆ ነገር እንደውም አገኘሁኝ። አንዱ ተነስቶ እዚህ ጋር ይሄ ክልል እንደዚህ ያደረግኩኝ፣ ይሄን ክልል የራሴ አጥሬ ወደ እኔ ጋር አስገባሁኝ፣ በዛ ጋር ደግሞ ሰው ተገደለ ሲባል በዚህ እንዲሆነ፣ ይሄ የፖለቲካውን ዜና ስንሰማ ካስተዋላችሁ ሳናቀው ሰምተን የማናቃቸውን አገሮች ራሱ አወቅን። የሀገራችንን ክፍል ክልሎችን ሁሉ ጠንቅቀን አወቅን። እውነት ይሄ part ኣቸው እውነት የታዘብኩት የኔ ክፍል ነው እና ይህን ያህል ድረስ ከእውቀት ነፃ ነን እውነት ለመናገር። እንደዚህ አይነቱ ነው እንግዲህ እኔ ሀገሬን አውቃለሁ፣ እከሌ ትገንጠል፣ እከሌ እንዲትሁን እያለ አገራችንን ጦስ ውስጥ የሚከታት፣ ለህዝቡ ጠንቅ የምንሆነው ይህንን ያክል እውቀት ይዘን ነው። ስለዚህ ፈትሹ ራሳችንን፣ ራሳችንን እንፈትሽ በእናታችሁ። ለዛሬ የያዝኩላችሁ ከብዙ በጥቂቱ ይሄ ነው። የማንክደው እውነት እውቀት የሰውን ልጅ ነፃ ያወጣል። ስለዚህ ለማወቅ እድሜ ገደብ የለውም፣ ጾታ አይጠይቅም። የሚያስፈልገን open mind፣ አይምሯችንን ክፍት አድርገን ራሳችንን ማሻሻል፣ መለወጥ፣ አዲስ ትውልድ፣ ራሱን ችሎ የቆመ ትውልድ እንድናፈራ ከኛ ይጀምራል። ሴት ልጅ ለሁሉ ነገር አርአያ ናት በማለት ፕሮግራሜን እጨርሳለሁ። ስለነበረን ቆይታ በጣም አመሰግናለሁ። ባለፈው share እንዳታረጉ ምናምን ብያችሁ በሚገርም ሁኔታ ለውጥ አይቼበታለሁ። በጣም አመሰግናለሁ። ዛሬ ደግሞ የምላችሁ ምን የሚባል ነገር ሰማሁኝ። እንዴ ምስራቅ ምሳሌ ቻናል ቆንጆ ቆንጆ ሀሳቦች ታነሳለች፣ ሙዚቃዋም ለክፉ አይሰጥም። ራሴን አካበድኩባችሁ። Share፣ like እንግዲህ እንደፈለጋችሁ ደስ ካላችሁ ቤተሰብ ሁኑ እያልኩኝ እሰናበታችኋለሁ። በሚቀጥለው እስከምንገናኝ ድረስ